ደግሞ አቋምክ ያምራል።
ምን ያደርጋል ችግሩ ሚስቱ የሞተችው በአቋሙ መሆኑ ነው።
ናምተኛው።
ትሰሚኛለሽ? እኔ አንቺ ብቻ ተይው፣ አይገባሽ።
ከየት ልታመጣ ቻልክ? ሀብልህን ሸጠኸው ባልሆነ።
ቆይ ቁልፍ ልስጠው፣ ጠብቂኝ። ወንድምየው።
እቺ ልጅ ይዘሽብኝ እንዳትመጪ አላልኩሽም?
ይቅርታ፣ ቁልፍ ልሰጥህ እኮ ነው የመጣሁት።
አፍጠኛዋ ምህሩ። ወንድምሽ እኮ ቆንጆ ነበር፣ ከሰል ሻጭ ባይሆን።
ይህን ማንሳት አስፈላጊ ነበር ነው? ሆን ብለሽ ልታሳቅቂኝ ፈልገሽ ነው?
እኔ እኮ ወደዋለሁ፣ ግን ብጠብሰው ለስም ያስበሽዋል?
ማንነትሽን አጉድፈሽ ለምን ስምሽን ለማጥራት ትሞክሪያለሽ?
ወይኔ ምህሩ እያስቀየምኩሽ እንዴ? እኔ እኮ የምናገረውን ነገር አላውቅም።
የልብሽን አይደል የነገርሽኝ?
ካወራሁት ውስጥ መውደዱ ብቻ ነው የልቤ።
እንደዛ ከሆነ ስምሽን ሳይሆን ልብሽን ፍሪው። ሂጂ በቃ እኔ እመጣለሁ። እሺ።
እሺ።
ባለከሰል።
መሰለኝ ኧረ እኔስ መቷል።
ቆይ ማሙሽን ማን ስለሆንኩ ነው የመታው?
እኔ እኮ ሲጋተትሽ ስላየሁት ነው የመታሁት።
ምን አገባ? ማን ተቆርቋሪ ያደረገ? ምታኛ ምታኝ ና ምታኛ።
ትሰሚኛለሽ? እኔ አንቺን ብቻ ተይው፣ አይገባሽ።
ቆይ ምን እሺ ነው?
ፎንቃ ነዋ። ከአንቺ ስለጨመደደው እኮ ነው እንደዚህ የሚሆነው።
ከአንደበቴ ቃላት ባይጎርፍ።
ቆይ ፎንቃህን የምትገልጽልኝ ሰውን እየተማታህ ምናምን ነው?
አቡኔ ፎንቃ እንዴት እንደሚገለጽ አላቅማ። ከተባነነ ደግሞ ይቀራል።
ኧረ style።
እንዳንቺ አይነት አይደል።
ማርዬ አቡኔ በቃ የመቼ ነው የምወድሽ።
የኔ የውቦች ጥግ እንዴት እንደጓጓው ከአንቺ ጋር እስክሰሪ ልዩ ልዩ።
ሰላም፣ ሚሊዮን እባላለሁ።
ኧረ እባክህ አልቀረብህም። ሚሊዮን እባላለሁ። ስማ፣ ቤት የማይገዛ ስም ይዘህ ሚሊዮን እባላለሁ ስትል አታፍርም? በነገራችን ላይ ማለት ነው ያንተ ስም በአሜሪካ $7,000 ናት። ባይ $7,000።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
ማንንም አልሰማም። ምን ሆነሽ ነው?
ነገ የሆነ ልጅ መታኝ።
ኧረ አለመተዋወቅ ነይ አሳይኝ። አንቺን ያካል እዚህ ቤት ነው?
ይሄ ነው።
ምን ፈለግ? ከሰው ጋር ነው ተጣልቼ ያለችኝ። አንቺ ከማህበረሰብ ጋር ትጣይ አላልኩሽም?
ምታው እንጂ።
ቱበል ሂጂ። ገና ለማዬም እናገርላታለሁ።
አንተ መካኒክ አልነበርክ? በአንድ ጊዜ ደግሞ ማነው አሽታ ያደረገ?
አሁን ወጌሻ ሆኛለሁ። ይኸው እዚህ መገጣጠም እዛም መገጣጠም ነው።
እና ትችላለህ?
እችላለሁ። እጀ ምረት ነው ፈውሷል።
ኧረ እንደው እባክህ ልጄ ኳስ ሲጫወት ወድቆ
ምን ሆኖ ነው ልጅ? ቆይ ወድቆ ነው ኳስ ሲጫወት እዚህ ላይ ነው የወለቀ። አዎ። ኧረ አገኟት አገኟት አገኟት። ይኸውልህ አሁን ለጊዜው እቃው ገበያ ላይ የለም እና ሰከንድ እስከምፈልግለት ድረስ አሁን መብራት ስለሌለ ቶርኖ ቤት አልሰደውም። እዚሁ በኦክሲጅን እኛ እንበይድለታለን። አዎ እንበይድለታለን እና እጁ መውረድ አለበት። 17 ስቴላና ጉጣት አምጣልኝ። እጁ መውረድ አለበት።
ልጄን የሞተር ዕቃ የምትበይደው ወይኔ
የምን ሞተር እንዲሻለው ነው እንጂ ምን ሆነ?
ጭጮ ጀለስ።
ያባዳው ምን ነው ቆየ?
ምን እባክህ ከዛች ጨለል ጋር እየተጣላሁ ነበር። የምን ዕቃ የምትሆን ነው? እህቴ እኮ ናት።
አይ ቆንጂት፣
አንተ ጩጬ ምን ልትሆን ነው?
ምን ልርዳ?
ገበዳው እቺን የመሰለች ልጅ ነው ጨለል ያልሽኝ?
አዎ ከማኑኤል አምልጣ ነው አልኩህ። አንዴ
ማኔ
ተያት እሷን። አንቺ ግን በጣም ነው የምታምሪው።
Thank you።
Surgery ነው።
አረፍ ገበዳው።
ያንተ ደግሞ አቋምክ ያምራል።
ምን ያደርጋል ችግሩ ሚስቱ የሞተችው በአቋሙ መሆኑ ነው።
ማለት
ገና ላይዋ ላይ ዘፍ ሲል ነው አፍኖ የገደላት።
ማነሽ ነው ገበዳው?
አንቺ ወዴት ነው ትተሽ የምትሄጂው?
መዋጥ።
የሆነ ታሪክ እኮ ሬዲዮ ላይ ሰምቼ እያብሰለሰልኩት ነው ታውቃለህ።
እና ለእኔ የሚነገረኛ።
ይሄን ታሪክ ስነግር ግን አንተ መፍትሄ ይሆናል ብለህ የምታስበውን ትነግረኛለህ። ሁለት በጣም የሚዋደዱ ሴትና ወንድ ጓደኛማቾች አሉ። ከጊዜያት በኋላ ሴቷ እሱን እየወደደችው እያፈቀረችው ትመጣለች። ፍቅሯንም ለማሳየት ፍዳዋን ትበላለች። ግን እሱ ሊረዳት አልቻለም። ይባስ ብሎ በሱ ህይወት አዲስ ሴት መታለች። አሁን ግን ተስፋ ቆርጣለች። እሱን የራሷ የምታደርግበት እድል እንደሌላት ገብቷታል። አሁን እሷን ምን እንድታደርግ መፍትሄ ብለህ ትነግራታለህ?
ጥላው ትሂድ። የኔ እህት ወይም ወዳት ጓደኛ አንቺ ላይ ደርሶ ቢሆን እንዲህ እንድታደርግ ነበር የምመክራት። እና ትቶ
እና ትውት፣ በቃ ትውት።
ማሪ፣ አሰብኩት ምን ያህል የተጎዳች እንደሆነ።
አማን ግን የበለጠ አትጎዳም? በትንሹም ቢሆን ከጎኑ መሆኗ እኮ ያረጋጋታል። ይሄ ግን እኔን የሚመስለኝ ነው።
ኡፍ፣ ግን ለምንድን ነው በሌላ ሰው ጭንቀት የምንጨነቀው?
እኮ ምን አገባን?
በቃ ቅጣቱን ከፍለን እንምጣ።
እሺ እንሂድ። አያማን ቡጢ ለሰጪው ቀላል ነው ይባላል። ተይው አልከኝ። እንኳን ትቼ ለሰከንድ ስትርቀኝ ምን ያህል እንደምታመም ባወቅ።
አንተ ምን እያደረክ ነው? እቃው ንብረት አይደል እንዴ?
ተወስን ስትይ
አንተ ድንጋይ ራስ የሚነገርህ ነገር አትሰማም እንዴ? ተሻሽላል ተብለህ እኮ ነው እዚህ ያስገባው።
እሺ ቦስ፣ ይቅርታ፣ አይደገምም።
ደደብ።
ሳትወጂ አስጨከንኩ።
እኔ ልኮራመት እኔ ከሰል ልምሰል ስቀሽ አታስቂኝ የደላ።
ሰላም ዋልክ ልጄ።
ሁሉን አውቀዋለሁ ግማሽ አካሌ
ኬኩ ኬኩ
ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ እሹሩሬ የሚልሽ።
ውይ እናቴ።
ምሳ መታወቱ ምሳ አይ ይርባሃል ይርባሃል ብዬ እዚህ ብረት እየታገልክ ይርባሃል ብዬ።
ኧረ ቤት አይደርስም ነበር።
ምን ይሄ በላል በላ ድንጋይ ራስ የሆነ ልጆት ቢበላም ባይበላም ስራውን ያበላሸዋል።
ኧረ አይባልም።
ችግር የለም እማ፣ የሚለመደው ስራ እንዲህ ነው፣ እንደዚህ ነው።
ራሴን እቀይራለሁ አሻሻላለሁ ብለህ እዚህ ስራ ገባ። ከብረት ጋር ትወዛወዛለህ። የስድብ አይነት ይወርድብሃል። ቢቀርስ? ና እንሂድ፣ ና እንሂድ።
ምን እርሱም እኮ ያው ነዎት፣ አይሻሉ።